ከሰሜን ኢትዮጵያው ጦርነት ጋር የተያያዘውን የመጀመሪያውን የትኩረት ርዕሰ ጉዳያችንን ተከታትለን ተመለስን። ተመልካቾች፣ ቀጣዩ ትኩረት ዘገባችንም ከዚሁ ጉዳይ ጋር የተገናኘ ይሆናል። የሰሜን ኢትዮጵያው ጦርነት ዳግም ከተቀሰቀሰ ከአንድ ሳምንት ያለፈ ጊዜን አስቆጥሯል። ይህ መሆኑ ደግሞ ጦርነቱን በሰላማዊ መንገድ ለመቋጨት በአፍሪካ ሕብረት ጥላ ስር ሲሞከር የነበረውን የንግግር ሂደት ጥላ አጥልቶበታል። አሁንም ጦርነቱ እየተካሄደም ቢሆን ግን ዓለም አቀፉ ማህበረሰብም ሆነ የተለያዩ አገር አቀፍ ተቋማት፣ ሲቪክ ማህበራት፣ የሃይማኖት ተቋማት፣ የሙያ ማህበራት ብሎም ደግሞ ግለሰቦች ጦርነቱ ብዙ ጉዳት ከማድረሱ አስቀድሞ እንዲቆምና ወደ ንግግር እንዲገባ ጥሪ በማቅረብ ላይ ናቸው። እኛም በሳምንቱ ቀናት በነበሩን የአዲስ ነገር ጥንቅሮቻችን ከነዚህ አካላት መካከል የመብቶችና ዲሞክራሲ እድገት ማዕከልን እንዲሁም ደግሞ የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤትን ሀሳብ በዝርዝር ወደ እናንተ አድርሰን ነበር። በቀጣዩ ትኩረት ጥንቅራችንም ያነጋገርናቸውን የእነዚህን ተቋማት የስራ ኃላፊዎች ሀሳብ ሰፋ አድርገን ወደ እናንተ ለማድረስ ወደናል። ኤርሚያስ በጋሻውን ያጠናቀረው።
እንግዲህ በሀገራችን ባለፉት 2 ዓመት ሊሞላው ባለው ጦርነት ውስጥ ስናልፍ ብዙ ጉዳት ነው የደረሰብን እንደ ሀገር። እንደ ሀገር ብቻ ሳይሆን ብዙ ሺህ ዜጎች በዚህ ጦርነት ሕይወታቸውን አጥተዋል። ከቤት ንብረታቸው የተፈናቀሉ አሉ። የዚህ ግጭት ግንባር ቀደም ተጠቂ የሆኑ ሰዎች አሉ፣ እንደ ሀገር ብቻ ሳይሆን ማለት ነው። በተጨማሪ ደግሞ ከሞትና ከመፈናቀልም በተጨማሪ አካላቸውን ያጡ ሰዎች አሉ። በዚህ ውስጥ ደግሞ የጾታዊ ጥቃትን ጨምሮ ብዙ አይነት ጉዳት የደረሰባቸው ሰዎች አሉ። ይሄ በጣም አሳዛኝ ነገር ነው። እሱ ብቻ ሳይሆን የጦርነት በባህሪው በጣም አውዳሚ ነው። Economical aspect ኡን ስንመለከት ማለት ነው።
ጉዳቱ እኮ በቃላት ለመግለጽ በጣም ይቸግራል። የአእምሮ ህመም ነበረው፣ physical ሞት ነበረው፣ መንፈሳዊ attack ነበረው፣ ሰብአዊ attack ነበረው። ብዙ ህይወት ገብረናል። Infrastructure እንዳልሆነ ሆኗል። ለምነን እናመጣለን፣ ተበድረን እናመጣለን፣ ራሳችንን እናወድማለን፣ አናፍርም ደግሞ እንለምናለን። በእንደዚህ አይነት process ሄድን። ይሄ እንዳለ ሆኖ በህይወት ያለውም እኮ መቼ ይሁን የምሞተው፣ የቱ ጋር ይሁን የሚያገኘኝ ይሄ ጥይት እያለ ነው እንጂ የኖረው የኢትዮጵያ ህዝብ አርፎ አላለፈም።
ከህዳር 2014 ጀምሮ ወይ ደግሞ ከታህሳስ 2014 ጀምሮ ይሄ ጦርነት በብዙ መልኩ ቆሞ ነበረ። ሁለቱም ቡድኖች ግጭቱን በሰላማዊ መልክ መንገድ ለመፍታት ቁርጠኝነታቸውን ያሳዩበት ጊዜ ነበረ። ያ ነገር በይፋ ለኢትዮጵያ ሕዝብም ለዓለም መንግስታትም ለዓለም ተቋማትም አፍሪካ ህብረትና United Nation ን ጨምሮ በይፋ በሰላማዊ መንገድ ለመፍታት ቃል የገቡበት ጊዜ ነበረ። ነገር ግን እንግዲህ በግጭት ውስጥ የሚገኙ አካላት የፌዴራል መንግስቱም ሆነ በትግራይ ክልል የሚንቀሳቀሰው የትግራይ ታጣቂ ቡድን የሚመራው TPLF የሚስማሙባቸው ሁኔታዎች፣ ቅድመ ሁኔታዎች እና ለንግግር የሚያመቹ ሁኔታ ለመፍጠር ያሳዩት public commitment የተጠበቀው ሆኖ ነገር ግን ወደ ስራ አልተተረጎመም።
ድርድሩ ደግሞ የኢትዮጵያ ሕዝብ እስከሆነ ድረስ አግዘነው የጋራ ምክር ቤትም ተወክሎ አንድ ፓርቲ ሳይሆን ሁሉን አቀፍ ሆኖ እንደው ቢሆን ቢሆን በብልጽግናና በህወሓት መሀል ያለውን ነገር እንደ ሀገራዊ ተቋምም እኮ የጋራ ምክር ቤቱ ምርጫ ቦርዱ ሆኖ ሁሉ ማየት ይችል ነበር። እሱን እድል ሊሰጡን አልፈለጉም። ከዛ በኋላ ደግሞ በራሳቸው succeed አላረጉም።
የሰላም አማራጭ አስፈላጊ ነው። ለዛ እድል አለ ወይ ካልከኝ፣ አዎ አለ። ምናልባት ቀንሶ ሊሆን ይችላል። ምናልባት የጦርነቱ ወሬ በጣም ከፍ ብሎ ሊሆን ይችላል። ምናልባት በመካከላቸው የነበረው ፍቅር ጠፍቶ ሊሆን ይችላል። ነገር ግን ሌላ አማራጭ more አውዳሚ ስለሆነ ወደ ሰላም አማራጭ መፈለጉ ምናልባት ምንም ያህል የጠበበም ቢሆን ይቻላል ብዬ ነው የማስበው እኔ።
ስጋት የገባው እኮ ለኤሊቱ አይደለም። ስጋት የገባው ለመንግስቱ ለአራት ኪሎ አይደለም።
ለክልል መንግስቱ አይደለም፣ ለህወሓት አይደለም። ስጋቱ ያለው በትግራይ ህዝብና በአማራው ህዝብ፣ በአፋሩ ህዝብ ነው። ከዛ ካለፈ በኢትዮጵያ ህዝብ ላይ ነው። ስለዚህ ጉዳዩ ከህዝብ ጋር ካልሆነ ምንም ያልታጠቀውን ለምን ይገላል? ለዚህ ምላሽ ሊሰጡ ይገባል ሁለቱም። ለዚህ ምላሽ ከሰጡ immediately ጦርነቱን ያቆማሉ ማለት ነው። ስለዚህ እድሉ አለ። ከህዝብ ጋር ሰላም ከሆኑ ለአንደበታቸውና ለህሊናቸው ታማኝ ይሁኑ፣ ጦርነቱን ያቁሙት። እድሉ አለ፣ ይነጋገሩ። ዋናው ግን እነሱ ከመነጋገርም ባለፈ ህወሓትም ለትግራይ ህዝብ ጥቅም ቆም ያለው ከኢትዮጵያ ህዝብ ከሌላውም ብሔር ጋር ጉዳይ የለኝም ብሏል። የኢትዮጵያ መንግስትም ለኢትዮጵያ ህዝብ ቆም ያለው ብሏል። ይሄ እውነት ከሆነ ቁርጠኛ ይሁኑ፣ ለቃላቸው ይቁሙ። ህዝባችን አሁን በብሔራዊ ምክክሩ እንፈታለን ጉዳያችንን፣ እንነጋገራለን ብለዋል። መንግስትም ኮሚሽን ሰይሟል። ስለዚህ commissioners ደግሞ ስራ ጀምረዋል። ከህዝቡ ጋር ይስሩ፣ እድሉን ይስጡ። እነሱን የሚያሸማቅቅ shame የሚያስይዝ ነገር የለም። ጦርነት ቢያቆሙ ለምን ሁለቱም አይሸናነፉም እኮ።
ጦርነት ውስጥም ተሆኖ የሰላም ድርድር ማካሄድ ይቻላል። የሰላም ድርድር በሩ ተዘጋ ማለት አይደለም። ጦርነት ውስጥም ተሆኖ የሰላም ድርድር ማድረግ ይቻላል። ስለዚህ የዚህ ጦርነት ጉዳት ሳይስፋፋ፣ የዚህ ጦርነት ጉዳት ሳይራዘም፣ የ civilian ሞት፣ የወታደሮችን ሞት፣ basically የሰዎችን መፈናቀል፣ የሰዎች መደፈር፣ የንብረት መውደም በብዙ መልኩ ተጨማሪ ጉዳት ሳያደርስ ወደ ሰላም መንገድ መምጣት አለባቸው። በተለይ ኢትዮጵያ በጣም ብዙ ስቃይ ውስጥ አልፈናል። Already ብዙ ከዚህ lesson በታሪካችን ውስጥ በብዙ መልኩ አውዳሚ ጦርነቶች ውስጥ አልፈናል። አሁንም አውዳሚ ጦርነት ውስጥ ነው ያለነው። በሰላማዊ መንገድ መፍታት ይሄ ጦርነት ከባድ ሊሆን ይችላል፣ ግን አይቻልም ማለት አይደለም።
ህዝቡ አሁንም ደግሞ ያለውን ፈቃደኝነት ማስተዋል ቢችሉ፣ ሁለቱንም ለመቀበል open handed የሆነ ህዝብ እንዳላቸው ቢያስተውሉ፣ ህወሓትንም ሆነ መንግስትን ጊዜ ስጡንና እንነጋገር እያለ መሆኑን እንዲረዱና ጦርነት አቁመው እድሉን እንዲሰጡ ሁለቱንም ጠይቃለሁ። በአጽንኦት ጠይቃለሁ። ይህን ማድረግ ቁርጠኝነትን ይጠይቃል፣ መሸነፍን ይጠይቃል። ተሸንፈው ህዝባቸው ምላሽ እንዲያገኝ ይጠይቃል።
ህዝቡ ማድረግ ያለበት ምናልባት የኢትዮጵያ ጦርነትን በተለየ መልኩ ትንሽ ለየት የሚያደርገው በጣም ጦርነትን በተወሰነ መልኩ የማባባስ፣ የመደገፍ፣ በፕሮፓጋንዳ የመሳተፍ፣ የጥላቻ ንግግርን የመሳተፍ፣ አንዳንድ ጊዜ የጦርነት መረጃዎችን እያስፋፉ የጦርነት ወሬን እንደ ድል፣ እንደ ትልቅ ነገር የመደገፍ፣ የጦርነት constituency የመሆን ነገር አለ። በጦርነት መሳተፍ፣ ወታደር መሆን ሙያ ነው። ለሀገር ምናልባት ለ cause መሳተፍ ነው። ነገር ግን civilian ኖች፣ በሀገር ውስጥ በሰላም የሚኖሩ እንደኔ ያሉ ተራ ዜጎች ግን የሰላም አማራጭን እንደ ትልቅ አጀንዳ ለተፋላሚ ኃይሎች ማቅረብ አለባቸው። በምንም አይነት መልኩ በጥላቻና በጥላቻ ንግግር ህዝብን target የሚያደርግ፣ ሃይማኖትን target የሚያደርግ፣ ግለሰቦችን target የሚያደርግ፣ ቡድንን target የሚያደርግ የጥላቻ ንግግር ማድረግ የለባቸውም። በተመሳሳይ ጊዜ ደግሞ የተፋላሚ ኃይሎችን የፕሮፓጋንዳ መሳሪያ መሆን የለባቸውም። ይልቅ የሰላም constituency ነው መሆን ያለባቸው። ምክንያቱም ምናልባት አዲስ አበባ፣ ምናልባት ናይሮቢ፣ ምናልባት ዋሽንግተን፣ ምናልባት ሌላ ቦታም ተሆኖ ከ comfort zone ፌስቡክ ላይ፣ ትዊተር ላይ ምናምን መጻፍ ምንም ችግር ላይኖርበት ይችላል። በዚህ ግን የሚሞት ሰው አለ፣ የምትደፈር ሴት አለች፣ የሚፈናቀሉ ሰዎች አሉ፣ ምግብ ያጡ ሰዎች አሉ። ይሄ በጣም አሳዛኝ ነገር ነው እና በእንደዚህ አይነት ነገር መሳተፍ የለባቸውም ሰዎች። ለሰላም ሁልጊዜ ሁልጊዜ ዘብ መቆም አለባቸው። የሰላም ጥሪን ሁልጊዜ ሳያቋርጡ መስበክ መቻል አለባቸው።